ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምን አላችሁ? ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ኢትዮጵያና አዘርባይጃን በዲጂታል ዘርፍ በጋራ የመስራት ፍላጎት እንዳላቸው አሳወቁ። የኢኖቬሽን እና ቴክኖሎጂ ሚኒስቴር አመራሮች ከአዘርባይጃን መንግስት ልዑካን ቡድን ጋር በጋራ ውይይት አድርገዋል። ውይይቱ በኢትዮጵያ መንግስታዊና መንግስታዊ ባልሆኑ ተቋማት ላይ የኢ-ሰርቪስ አገልግሎት ማዘመንና በዲጂታል ስራዎች በትብብር መስራት በሚቻልበት ሁኔታ ላይ ያተኮረ መሆኑ ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ መንግስት የዲጂታል ኢትዮጵያ 2025 ስትራቴጂን እውን ለማድረግ አዘርባይጃን በዲጂታል አገልግሎት አሰጣጥ ያላትን ልምድ መቅሰም እንደሚፈልግም ገልጸዋል። ሚኒስቴሩ ዜጎች በመንግስትና መንግስታዊ ያልሆኑ ተቋማት የሚሰጠውን አገልግሎት ፈጣንና ጊዜ ቆጣቢ እንዲሆን ለማድረግ የሰርቪስ አገልግሎቶችን በመዘርጋት ላይ ይገኛልም ብለዋል። አገልግሎቱን ለማስፋፋትና በሁሉም ተቋማት ተደራሽ ለማድረግ ከአዘርባይጃን መንግስት ጋር አብረን መስራት እንፈልጋለን ሲሉም ጠቁመዋል። የአዘርባይጃን መንግስት የህዝብ አገልግሎትና ማህበራዊ ፈጠራዎች ኤጀንሲ የዓለም አቀፍ ጉዳዮች ዋና ዳይሬክተር መሐመድ ሊን ዜጎች በቀላሉ ባሉበት ቦታ ሆነው አገልግሎት ማግኘት አለባቸው፣ ለዚህም የኢ-ሰርቪስ አገልግሎት መስፋፋት አስፈላጊ ነው ብለዋል። የአዘርባይጃን መንግስት በዲጂታል አገልግሎት አሰጣጥ ከኢትዮጵያ መንግስት ጋር በጋራ መስራት እንደሚፈልግ መግለጻቸውንም አመላክተዋል። የኢትዮጵያ 2025 ስትራቴጂ ትግበራን ለማፍጠንና ተሞክሮዎች መለዋወጥ በሚቻልባቸው ጉዳዮች ላይም ምክክር መደረጉን ከኢኖቬሽንና ቴክኖሎጂ ሚኒስቴር የተገኘው መረጃ ያመለክታል። የተሽከርካሪ መግቢያና መውጫ ሕግ መዘጋጀቱን የመንገድ ደህንነትና መድን ፈንድ አገልግሎት ገለጸ። አሮጌ ተሽከርካሪዎች የሚወገዱበት መንገድን ጨምሮ ተሽከርካሪዎች ወደ መንገድ የሚገቡበትና የሚወጡበት ግልጽ የሆነ የሕግ አሰራር አለመኖሩ የኢትዮጵያ መንገድ ደህንነትና መድን ፈንድ አገልግሎት አስታውቋል። የአገልግሎቱ ስራ አስፈጻሚ ጀማል አባሶ ከሚደርሱ አደጋዎች መካከል ከፍተኛውን ድርሻ የሚይዘው የተሽከርካሪዎች ጉድለት ቢሆንም በተከታይነት የተሽከርካሪዎች የቴክኒክ ጉድለት ነው ብለዋል። ወጥ የሆነ አሰራር አለመኖሩም እስካሁን ተሽከርካሪዎችን ለማስወጣት እንዳይቻል አድርጓል ያሉት ስራ አስፈጻሚው ይህንን ችግር ይፈታል የተባለ የተሽከርካሪ መግቢያና መውጫ ሕግ መዘጋጀቱን ጠቁመዋል። ሕጉ ስራ ላይ ሲውል ከመንገድ መውጣት ያለባቸው ተሽከርካሪዎች ወጥተው ጥገና የሚያስፈልጋቸው ተጠግነው እንዲቀጥሉ ይደረጋል የተባለ ሲሆን አሰራሩ አሮጌ ተሽከርካሪ ያላቸውን ባለ ንብረቶች በማይጎዳ መልኩ ለመተግበር እንደሚሰራም ተናግረዋል። ውድ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ዝርዝር ዜናዎቻችን እንሸጋግራለን። ከመጪው በዓል ጋር ተያይዞ የዋጋ ንረቱን ለማረጋጋት የምርት እጥረት እንዳይፈጠር የግብርናና የኢንዱስትሪ ምርቶችን በብዛት ወደ መዲናዋ እንዲገቡ በትኩረት እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታውቋል። ከ2 ሚሊዮን ሊትር በላይ የምግብ ዘይት ለማቅረብ መታቀዱም ተገልጿል። እሌኒ ዘሪሁን ተጨማሪ አላት።
የቢሮው የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ እንደገለጹት ከአዲስ ዓመት ክብረ በዓል ጋር ተያይዞ በመዲናዋ ምርቶች ላይ የዋጋ ንረት እንዳይከሰትና የምርት እጥረት እንዳያጋጥም ቢሮው በትኩረት እየሰራ እንደሚገኝ ገልጸዋል። እንደ አቶ ሰውነት ገለጻ ቢሮው በበዓሉ የሚውሉ 2 ሚሊዮን ሊትር የምግብ ዘይት፣ 36 ሺህ ኩንታል ስኳር፣ 36 ሺህ ኩንታል ጤፍ፣ ቀይ ሽንኩርት 100 ሺህ ኩንታል፣ ቲማቲም 30 ሺህ ኩንታል፣ 3.5 ሚሊዮን እንቁላል፣ 10 ሺህ ኩንታል የስንዴ ዱቄትና መሰል ምርቶችን ለማቅረብ አቅደዋል። ቢሮው በበዓላት ወቅት የቁም እንስሳትና የእንስሳት ተዋጽኦ ተፈላጊነት ስለሚጨምር አቅርቦቱን ለማሳደግ ከፋብሪካዎችና ከአምራች ኢንዱስትሪዎችና ከክልል አምራቾች ጋር በቅንጅት እየሰራ እንደሚገኝ አመላክተዋል። የበዓል ወቅት መሰረት ያደረገ የምርት አቅርቦትን ለማሳደግ ወደ መዲናዋ ምርት በስፋት እንዲገባ፣ ማህበረሰቡ በአማራጭ የግብይት ማዕከላት ምርት እንዲያገኝ የሚሰራና ሊፈጠሩ የሚችሉ ህገወጥ እንቅስቃሴዎችን የሚቆጣጠር ግብረ ኃይል በከተማዋ ደረጃ መቋቋሙን አቶ ሰውነት አመላክተዋል። በከተማው በሚገኙ የአቃቂ ቃሊቲ፣ የለሚ ኩራና የኮልፌ የግብርና ምርቶች የገበያ ማዕከላት ከነሐሴ 27 ቀን እስከ ጳጉሜ 5 ቀን 2016 ዓ.ም ድረስ የሚቆዩ የምርት አውደ ርዕዮችና ባዛሮች እንደሚዘጋጁ ጠቅሰው፣ ይህም ሸማቹ ማህበረሰብ ከአምራቾቹ ጋር በቀጥታ ለማገናኘት ያግዛል ብለዋል። ከዚህም በተጨማሪ በመዲናዋ መደበኛ የገበያ ስፍራዎችን የበዓል ግብይቱን ለማከናወን የሚያስችሉ የምርት አቅርቦት እየገባ መሆኑን አስታውሰው፣ ከ193 በላይ በሚሆኑ የእሁድ ገበያዎች ላይ በመደበኛ ቀናት ጭምር ግብይት ለመፈጸም የሚያስችል ዝግጅት ተደርጓል ሲሉ አስረድተዋል። ከዚህም በተጨማሪ በመዲናዋ መደበኛ የገበያ ስፍራዎች በበዓላት ግብይቱን ለማከናወን የሚያስችል የምርት አቅርቦት እየገባ መሆኑን አስታውሰው፣ ከ193 በላይ የሚሆኑ የእሁድ ገበያዎች ላይ በመደበኛ ቀናት ጭምር ግብይት ለመፈጸም የሚያስችል ዝግጅት ተደርጓል ሲሉ አስረድተዋል። ህብረተሰቡ በበኩሉ ደረሰኝ መሰረት ያደረገ ግብይት በመፈጸም ህገወጦችን ለመከላከል የሚያስችል ጥረት ተባባሪ ሊሆን እንደሚገባ የገለጹት አቶ ሰውነት፣ በግብይት ስርዓቱ ችግር ሲያጋጥሙ ህገወጥ ድርጊቶችን ለማጋለጥና ለሚመለከታቸው አካላት ጥቆማ መስጠት እንደሚገባ መልእክት አስተላልፈዋል።
33ኛው ሀገር አቀፍ የትምህርት ጉባኤ በአዲስ አበባ ዩኒቨርሲቲ ንግድ ስራ ትምህርት ቤት ኮሜርስ መካሄድ ጀምሯል። በጉባኤው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በትምህርቱ ዘርፍ የሚደረገው የማሻሻያ ስራ ተጠናክሮ እንደሚቀጥል ተናግረዋል። አቤኔዘር ወርቁ ተጨማሪ አለው።
ፍትሐዊና ጥራት ያለው ትምህርት ለሁሉም በሚል መሪ ሀሳብ 33ኛው አገር አቀፍ የትምህርት ጉባኤ በአዲስ አበባ ዩኒቨርሲቲ ንግድ ስራ ትምህርት ቤት ኮሜርስ መካሄድ ጀምሯል። በመድረኩም የ2016 ዓ.ም የትምህርት ዘርፍ አፈጻጸምና የ2017 ዓ.ም ዋና ዋና የትኩረት አቅጣጫዎች እንዲሁም የትምህርት ዘርፍ ሪፎርም ላይ ውይይት ይካሄዳል ተብሏል። በጉባኤው ላይ የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ፣ በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት፣ ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ፣ የዩኒቨርሲቲ ፕሬዝዳንቶችና ምክትል ፕሬዝዳንቶች፣ የክልል የትምህርት ዘርፍ አመራሮችና ባለድርሻ አካላት ተገኝተዋል። በመድረኩም ንግግር ያደረጉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በትምህርት ዘርፍ የሚደረገው የማሻሻያ ስራ ተጠናክሮ እንደሚቀጥል ገልጸዋል። ይህን ማሻሻያ ስኬታማ ለማድረግ ለትምህርት ዘርፉ ቁልፍ በሆኑ ጉዳዮች ላይ መስራት እንደሚገባ ተናግረዋል። ሚኒስትሩ ለዘርፉ ስኬት በአራት መሰረታዊ ጉዳዮች ላይ በትኩረት መስራት እንደሚገባ ገልጸው ጥራት፣ ፍትሐዊነት፣ ኃላፊነት የሚሰማው ትውልድ ማፍራትና ቅንጅታዊ አሰራር ማጎልበት እንደሆነ ጠቅሰዋል። በዚህም በትምህርት ሴክተሩ ላይ ያሉ ባለድርሻ አካላት የትምህርት ዘርፍ ማሻሻያው ስኬታማ እንዲሆን በቅንጅት መስራት እንዳለባቸው አስገንዝበዋል።
የሀገሪቱን የንግድ ስርዓት ለማዘመን የግሉ ዘርፍ ከመንግስት ጋር በጋራ በትብብር እንዲሰሩ ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ጥሪ አቀረቡ። አራተኛው ሀገራዊ የመንግስትና የግሉ ዘርፍ የጋራ ምክክር መድረክ በትናንትናው ዕለት ተካሂዷል። አክሊለ ሂሩተ ተጨማሪ አላት።
ከነሐሴ 19 ቀን 2016 ዓ.ም ጀምሮ ሲካሄድ የቆየው የኢትዮጵያ ንግዙ ልዩ የንግድ ሳምንት ኤግዚቢሽን ባዛር የማጠቃለያ መርሃ ግብር ተካሂዷል። በመድረኩ ንግግር ያደረጉት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ እንደገለጹት፣ መንግስት የግሉ ዘርፍ የኢኮኖሚ መሪና አንቀሳቃሽ እንዲሆን በርካታ የማክሮ ኢኮኖሚ ማሻሻያዎች እያደረገ ይገኛል ብለዋል። እንደ አቶ ተመስገን ገለጻ መንግስት የንግዱ ዘርፍ ፍትሐዊ፣ ተደራሽና ተወዳዳሪ እንዲሁም ሀገሪቱን የንግድና ኢንቨስትመንት መዳረሻ ለማድረግ እየሰራ ነው ብለዋል። የንግድ ስርዓታችን ካለበት ኋላ ቀር አሰራርና ስርዓት ተላቆ ቀልጣፋና በዘመናዊ ቴክኖሎጂ የታገዘ እንዲሆን በመንግስት በኩል አሰራሮችና አደረጃጀቶች በማዋቀር ስኬታማ ተግባራት እየተከናወነ ነው ያሉት ምክትል ጠቅላይ ሚኒስተሩ፣ የሀገሪቱን የንግድ ስርዓት ለማገዝ የግሉ ዘርፍ ከመንግስት ጋር በትብብር እንደሚሰራ ጥሪ አቅርበዋል። የንግድና ቀጣናዊ ትስስር ሚኒስተር ዶክተር ካሳዬ ጎፌ በበኩላቸው መንግስት ተወዳዳሪ የንግድ ስርዓትን ለመገንባት የገቢና የወጪ ንግድ ለማሳለጥ በርካታ የፖሊሲና የሕግ ማሻሻያ አድርጓል ሲሉ ተናግረዋል። መንግስት ካደረጋቸው ማሻሻያዎች ውስጥ በቅርቡ የተደረገው የማክሮ ኢኮኖሚ ማሻሻያ ይጠቀሳል ያሉት ዶክተር ካሳዬ ጎፌ፣ መንግስትና የግሉ ዘርፍ መናበብ፣ መቀናጀትና መወያየት ከቻሉ የምናስባት ታላቅ አገር በአጭር ጊዜ እውን ማድረግ ይቻላል ብለዋል። መንግስት ከግሉ ዘርፍ ጋር ተቃርቦ የመስራት ባህልን ለማሳደግ ቁርጠኛ ነኝ ሲሉ አስታውቀዋል። በመድረኩ የቡና ምርትን በከፍተኛ ደረጃ የተቀበሉ ሳውዲ አረቢያ፣ አሜሪካና ጀርመን፣ የአበባ ምርትን እንግሊዝ፣ ኔዘርላንድ፣ ሳውዲ አረቢያ መሆናቸውን ተገልጿል። ህንድ፣ ፓኪስታን፣ ኬንያ በጥራጥሬ ምርት፣ የተባበሩት አረብ ኤሚሬትስ፣ እስራኤልና ቱርክ የቅባት እህሎችን በከፍተኛ ደረጃ በመግዛት እውቅና ተሰጥቷቸዋል። በአጠቃላይ ለ11 የውጭ ሀገራት ቡና፣ አበባ፣ የቅባት እህልና ጥራጥሬ ምርቶችን በመግዛት የላቀ አፈጻጸም ላስመዘገቡ ሀገራት እውቅና ተሰጥቷል። እውቅናው የኢትዮጵያ ምርት ከገዙ ሀገራት በተጨማሪ ለክልሎች፣ በሀገሪቱ የተለያዩ አካባቢዎች ለሚገኙ አስመጭና ላኪዎች፣ ለሰንበት ገበያዎች፣ ለሱፐር ማርኬቶች ተሰጥቷል።
የኢትዮጵያ መድን ድርጅት 2.8 ቢሊዮን ብር የካሳ ክፍያ መፈጸሙን ገለጸ። ድርጅቱ በደንበኞች ንብረትና ሕይወት ላይ ለደረሰ አደጋ እንዲሁም ደግሞ ከሕጋዊ ኃላፊነት ጋር ለተያያዙ የካሳ ጥያቄዎች በበጀት ዓመቱ 2.8 ቢሊዮን ብር ክፍያ መፈጸሙን ገልጿል። ብሩክታዊት ወርቁ ተጨማሪ አላት።
የኢትዮጵያ መድን ድርጅት በደንበኞች ንብረትና ሕይወት ላይ ለደረሰ አደጋ እንዲሁም ከሕጋዊ ኃላፊነት ጋር ለተያያዙ የካሳ ጥያቄዎች በበጀት ዓመቱ 2.8 ቢሊዮን ብር የካሳ ክፍያ መፈጸሙን ገልጿል። በዚህም ከእቅዱ የ18.2% ቅናሽ እና ከባለፈው ዓመት ተመሳሳይ ወቅት ከተከፈለው ጋር ሲነጻጸር የ13.8 ቅናሽ ያሳየ ነው ሲሉ የድርጅቱ ዋና ስራ አስፈጻሚ አቶ ነጻነት ለሜሳ ተናግረዋል። ከተከፈለው የካሳ ክፍያ ውስጥ የጠቅላላ መድን ድርሻ ብር 2.7 ቢሊዮን ወይም 95.3% ሲሆን የረጅም ጊዜ መድን ዘርፍ ብር 132 ሚሊዮን ወይም 4.7% ድርሻ ይይዛልን ብለዋል። በተጨማሪም የጉዳት ካሳ 52.2% ሲሆን ይህም ከእቅዱም ከኢንዱስትሪው የጉዳት ካሳ ምጣኔ ሲነጻጸር ዝቅ ያለ እንደሆነም ጠቁሟል። አቶ ነጻነት ድርጅቱ በ2016 በጀት ዓመት ከ1.66 ቢሊዮን ብር በላይ ትርፍ ከታክስ በፊት መመዝገቡንም ጠቁሟል። የተገኘው ውጤት ከተያዘው እቅድ ጋር ሲነጻጸር በ7.5% ከባለፈው በጀት ዓመት ውጤት ደግሞ በ15% እቅድ አሳይቷል ብለዋል። በሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አለመረጋጋቶች ምክንያት በተለያዩ የሀገራችን አካባቢ በተለይም ደግሞ በሰሜኑና በምዕራብ ኢትዮጵያ አካባቢ በሚገኙ ቅርንጫፎቻችን በበቂ ሁኔታ ስራ ለመስራት አለመቻሉንም ኃላፊው ጨምረው ገልጸዋል።
ውድ የተከበራችሁ ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎቻችን ተሸጋግረናል። በሱዳን ሰሜናዊ ክፍል ባለፉት 2 ቀናት በደረሰ ከባድ የጎርፍ መጥለቅለቅ አደጋ ቢያንስ 31 ሰዎች ሕይወታቸው ማለፉ ተነገረ። አደጋው በሰው ሕይወት ላይ ካደረሰው ከባድ ጉዳት ባለፈ ቤቶችን ጨምሮ በንብረት ላይ ከባድ ጉዳት ማስከተሉም ተገልጿል። የሱዳኑ የሲቪል መከላከያ ቃል አቀባይ ኩሬሽ ሁሴን እስካሁን በሰሜኑ የሀገሪቱ ክፍል በጎርፍ አደጋ 31 ሰዎች መሞታቸውን ገልጸዋል። በመቶዎች የሚቆጠሩ ቤቶችን በጎርፍ በመወሰዳቸው በርካቶች ቤት አልባ በመሆናቸው በጎዳና ላይ ለመስፈር መገደዳቸውን አፍሪካ ኒውስ ዘግቧል። በሱዳን በዚህ ወር ባጋጠመ ከባድ ዝናብና ጎርፍ አደጋ ከ317 ሺህ በላይ የሆኑ ሰዎች ላይ አሉታዊ ተጽዕኖ ማድረሱም ተጠቅሷል። የ27 ዓመቱ ናይጄሪያዊ ለ9 ቀናት መጽሐፍትን በማንበብ በዓለም ድንቃድንቅ መዝገብ ላይ ስሙን ማስፈር ችሏል። በአንድ ሰዓት ልዩነት 5 ደቂቃ ብቻ እረፍት በመውሰድ ለ9 ቀናት ያለማቋረጥ የተለያዩ መጽሐፍትን ማንበብም ችሏል። ስማቸው ታፈረ ተጨማሪ አለው።
የ27 ዓመቱ ናይጄሪያዊ ለ9 ቀናት መጽሐፍትን በማንበብ በዓለም ድንቃድንቅ መዝገብ ላይ ስሙን ማስፈር ችሏል። ወጣቱ በናይጄሪያ የንባብ ባህልን ለማበረታታት እንቅስቃሴዎችን ሲያደርግ መቆየቱንም ተናግሯል። የ27 ዓመቱ ናይጄሪያዊ ሳምሶን ለ9 ቀናት ያለማቋረጥ እየጮኸ በማንበብ በዓለም ድንቃድንቅ መዝገብ ላይ ስሙን ማስፈር ችሏል። ንባብን በሚያበረታቱ የተለያዩ ማዕቀፎች ላይ እንቅስቃሴ የሚያደርገው ሳምሶን በናይጄሪያ የንባብ ባህል እንዲዳብር ፍላጎት እንዳለውም ተናግሯል። ወጣቱ 215 ሰዓትን ወይም 9 ቀናት ሲሞላው አንድ ሰዓት በቀረው የንባብ ቆይታው 100 መጽሐፍትን አንብቧል። ከዚህ ቀደም የነበረውን ክብረ ወሰን ለመስበር የፋይናንስ፣ ቢዝነስ፣ የአስተዳደር፣ የፖለቲካ፣ የሽያጭና የጤና ይዘት ያላቸውን መጽሐፍት ማንበቡን ነው የገለጸው። መወዳደሪያነት የተጠቀመባቸውን መጽሐፍት ይዘቶች ለምን እንደመረጣቸው ሲጠየቅ የሰው ልጅ ሕይወት ከጤና፣ ከንግድና ከአስተዳደር ጋር በጥልቀት የተገናኘ በመሆኑ ነው የሚል ምላሽንም ሰጥቷል። ሳምሶን ለቀናት ያለማቋረጥ ድምፁን እያወጣ መጽሐፍትን ሲያነብ በአንድ ሰዓት ልዩነት ውስጥ 5 ደቂቃ ብቻ ረፍት ያደረገ የነበረ ሲሆን የረፍት ሰዓቱንም ምግብ በመብላትና ልብሱ ለመቀየር ያውለው እንደነበርም ተናግሯል። ክብረ ወሰኑን ለመስበር ሙከራ ከማድረጉ በፊት ከሐኪሞች ጋር ባደረገው ምክክር ምን አይነት ምግቦችና መጠጦችን ቢጠቀም ተጨማሪ ጉልበት ሊያገኝ እንደሚችል እንዲሁም የመጸዳጃ ቤት ሊቀንሱ የሚችሉ የምግብ አይነቶች ዙሪያ ምክር አግኝቷልም ተብሏል። ሳምሶን የዓለም ድንቃድንቅ መዝገብን እውቅና ካገኘ በኋላ የእንቅልፍ ሁኔታና እየጮኸ በሚያነብበት ወቅት ጉሮሮው አካባቢ የሚሰማው ሕመም ከባድ ቢሆንም ዓላማውን ለማሳካት እንዳላገደው ለጋዜጠኞች ተናግሯል። መጽሐፍትን ለቀናት ሳያቋርጥ የማንበብ ልምዶች በ1987 እንግሊዛዊ አንድሪያን ሄልተን የተጀመረ ሲሆን 110 ሰዓትን ያለማቋረጥ ማንበብም ችሏል። በ2008 ትውልድ ኔፓላዊ ዲፖክ ሻርማ 113 ሰዓት ከ15 ደቂቃ የንባብ ቆይታ ሲያስመዘግብ በ2022 ካዛኪስታናዊ ፍሪቦይን ኤስኮባ 124 ሰዓትን በማንበብ እስካሁን ክብረ ወሰኑን ይዘው ቆይተው ነበር።
ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናችን ይህን የተከታተላችሁትን ይመስል ነበር።
ዜናዎችን በማቅረብ አብሬያችሁ ቆይታ ያደረግኩት ሰገነት ብዛየው ነበርኩ። ቀሪ ሌሎች የጎ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሁንላችሁ።